ሰላም ሰላም ወዳጆቼ፣ ሰላማችሁ በያላችሁበት ብዝት ይበልኝ እያልኩኝ እንኳን ለትንሣኤ በዓል አደረሳችሁ እያልን የትንሣኤ በዓል ዶሮ መግዣ ከሆነ ብለን የቀመርነው አነስ ያለ odd ያለው ትኬት በዚህ መልኩ ለቀነዋል። ወደ ትኬቱ በዝርዝር ከማለፋችን በፊት ግን የዩቲዩብ ቻናላችን subscribe በማድረግ እንዲሁም subscribe ካደረጋችሁ በኋላ like በማድረግ ይተባበሩን እያልን መጀመሪያ ወደ መረጥነው ጨዋታ ስንሄድ ቻፍሁሴን ከዌል ይላል። ይህንን ጨዋታ እንግዲህ አውስትራሊያ ማለት ስዊዘርላንድ ሊግ ውስጥ ታገኝታላችሁ። ባለሜዳው አሪፍ ቁመና ላይ ስላለው የመጀመሪያው ክለብ ወር ባለሜዳው ያሸንፋል ብለን ቀጥታ ሰጥተነዋል። ለዚህም 1.85 odd ይህንን ከፍ ያለ odd ነው የሰጠን። እንግዲህ ወዳጆች፣ ወደ ቀጣዩ ስንሄድ ደግሞ ዊን ከካይሰር ላተርን ጋር የሚጫወተው ጨዋታ ጀርመን ሊግ የምናገኘው ሆኖ ከሜዳው ውጭ ወይም ባለሜዳው ሳይሆን እንግዳው ቡድን ያሸንፋል ነው ያልነው። ይህንንም የደረጃ ሰንጠረዡና ያለው ወቅታዊ አቋም head to head በማየት ነው የሰራነው። አሪፍ odd የሰጠነው፣ አሪፍ odd ነው የሰጠን 2.06 ቢሆንም ግን ይሄ ትናንትና ስለቆረጥኩት ነው። ዛሬ ከዚህ በታች ሆነዋል ወዳጆቼ። የማሸነፍ probability ው high ይሆናል ማለት ነው። ወደ ሌላኛው ጨዋታ ስንሄድ ፌነርባቼ፣ ቱርኩ ክለብ ፌነርባቼ ከሜዳ ውጭ ሂዶ ሪስስፖርስ ይገጥማል። እንግዲህ እነዚህ ክለቦች ሁለቱም በማግባት ይታወቃሉ። በተለይ ፌነርባቼ ይገባበታል፣ እሱም ያገባል። ስለዚህ ከሜዳው ውጭ ስለሆነ ጨዋታው ይገባባሉ ብለነዋል። 1.71 odd ነው ያለው። ወደ ሌላኛው ጨዋታ እንሄዳለን። ከዛ በፊት ግን ይህንን ትኬት ስንት ጨዋታ ነው ያለው or ስንት odd ነው ያለው የሚለውን እናየዋለን። እስኪ እስካሁን ሶስት ጨዋታ አይተናል። ወደ አራተኛው እንሄዳለን። አራተኛው ትወነቴ ከስፓርታ ሮተርዳም ይላል ጨዋታው። ይሄ የምናገኘው እንደምናውቀው ኔዘርላንድ ውስጥ ነው ወይ ሆላንድ team ውስጥ ነው፣ ሆላንድ ክለቦች ውስጥ ነው። ስለዚህ ይሄ 1.57 የሰጠን ባለሜዳው ትወንቴ ፈታ ብሎ ያሸንፋል ስላልነው ነው። ይቀጥላል። አሁንም ወደ አምስተኛ ጨዋታ እንሂድ። አምስተኛ ሀደርስፊልድ፣ በጣም አሪፍ አቋም ያለው ሀደርስፊልድ ከባርንስሌይ ነው የሚጫወተው። እንግዲህ ባለሜዳው ሀደርስፊልድ ሶስተኛ ደረጃ ላይ የሚገኘው ክለብ በጣም አሪፍ አቋም እያሳየ ነው። ሻምፒዮንሺፕ ኢንግላንድ ነው የምናገኘው ሊጉ። በቀጥታ ወደ ሀደርስፊልድ ነው የሰጠነው ይህንን ጨዋታ ያለምንም ጥርጥር ብለን አሁንም ቀጥሎ ወደ ስድስተኛው የስዊዘርላንድ cup ላይ ነው የገባነው ወዳጆች። ስዊዘርላንድ የቅድሙ ስዊዘርላንድ challenge ነበር፣ አሁን ስዊዘርላንድ cup ነው። ስለዚህ ስፖርት ከስጋለን ነው ያለው ጨዋታው። ገለን ማለት በጣም አሪፍ እነ ዙሪክን የቀጠቀጠ team ነው እና ይሄ ደግሞ cup ስለሆነ ከሊጉ ያልሆኑ ማለት አነስ ያለ ሊግ ላይ የሚሳተፉ ክለቦች ስለሆኑ ጋለን ደግሞ ስፖርት ሊግ ስዊዘርላንድ ላይ በአሪፍ ሁኔታ እየተጫወተ ያለ team ስለሆነ ቀጥታ ሰጥተነዋል 1.58። ወደ ቀጣይ እንሂድ። ወደ ሰባተኛው ማልሞ ይላል። ማልሞ ከቫርናሞ፣ ቫርናሞ ከሜዳ ውጭ 2 ብለነዋል። እንግዳው ቡድን ቀጥታ ያሸንፋል። 1.5 or theoretically 1.50 odd ያለው ነው። By the way ወዳጆች፣ ይህንን ስንቆርጠው 1.5 ነበር። አሁን ግን ወደ 1.45 ወርደዋል። ይሄ የሚያመላክተው የሆነ probability ጨምረዋል። ይህንን ትክክል or win የማድረግ እድሉ ማለት ነው። ይቺ ጨዋታ ማለት ይሄ ነው በግሏ። ወደ ሌላኛው ስንሄድ ሊቫንቴ ከስቪያ ይላል። ባለሜዳው ሊቫንቴ አንድ ጎል የማግባት አቅም አለው እያልን ነው። ሊቫንቴ ካያችሁት በነገራችን ላይ በሜዳው ተሸንፎ አያቅም ሳይሆን at least ጎል አግብቶ ይወጣል። ካልሆነ ደግሞ 0-0 ሆኖ አቻ ይወጣል። ሁለት chance ነው ያለው by the way ሊቫንቴ። ሁሌ ካያችሁ አሁን ባለፈው ከባርሴሎና ሲጫወት በሜዳው የሌለ ነበር ባርሴሎናን የቀጠቀጠው። ሆኖም ግን 3-2 ተሸንፏል። በሜዳው ግን ጎል አግብቷል። አሊያም ጎል ካላገባ ደግሞ ከሌላ ሲጫወት ካያችሁት አቻ ወይም ያሸንፋል በሜዳው። በጣም በአሪፍ ሁኔታ ነው። ከባርሳ በላይ ነው የተጫወተው ባለፈው እና ይህን ያክል ነው ደረጃው ሊቫንቴ። ስለዚህ ሲቪያ ላይ double chance ከመስጠት ሊቫንቴ አንድ ጎል ያገባል ብለነዋል። በሜዳው እንደነገርኳችሁ ጠንካራ ስለሆነ። በነገራችን ላይ ይህንን ይመስላሉ ትኬቶቹ። ስንት ናቸው ለሚለው እንቁጠራቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት ጨዋታዎች ናቸው። ስንት odd አላቸው የሚለው ደግሞ መጀመሪያ ስንት ደራሽ ነው የሚለውን ኒው። ስንት ደራሽ ነው የሚለው 938። በስንት ነው እንደዚህ ይመጣ የሚለው እናየዋለን። Odd ኡ ደግሞ ወደ odd እንሂድ። Odd ኡ 53.98 ነው። አሪፍ odd ናት። በስንት deposit ነው? 20 ብር፣ በ20 ብር። Wow wow፣ ደስ ይላል። ወደ online code እንሂድ። Online code የውላችሁና ወዳጆቼ 898 989-S037725956 ይላል። ይህንን ይመስላል ወዳጆቼ። እባካችሁ የዩቲዩብ ቻናሉን subscribe፣ like እንዲሁም share በማድረግ ሌላ እንዲደርሰው ያድርጉ። የ online shop ሳይሆን ማለት የ shop ቁጥር ለፈለጋችሁ ደግሞ እንደዚህ ኮፒ አድርጌ ላሳያችሁ። ስምንት ጨዋታ ነው ብያችኋለሁ። ስለዚህ ይህንን ይመስላል። ይህንን ማየት ከፈለጋችሁ እዩትና በ20 ብር place bet ብዬ ለእናንተ የሚሆን ቁጥር ደግሞ ሂዳችሁ የምትቆርጡት ላሳያችሁ። ይህንን ይመስላል ጨዋታዎቹ። Place bet እያልኩት ነው ወዳጆቼ። 9881 ይላል። እባካችሁ የዩቲዩብ ቻናሉን subscribe በማድረግ አሁንም በድጋሚ ተባበሩን። እንወዳችኋለን። Good luck.